ኦሊያድ ታረቀኝ እባላለሁ። በየካቲት 12 ሆስፒታል የአንገት በላይ ቀዶ ጥገና ሕክምና ስፔሻሊስት እና መምህር ነኝ። ጉሮሮ ትርፍ ስጋ በተለምዶ የጉሮሮውን ቶንሲል ብለን የምንጠራው እብጠት ነው። በዋናነት ስራቸው እዚህ ጉሮሯችን አካባቢ ላይ ያሉ በአፍ በኩል የሚገቡ ጀርሞችን መሰብሰብ፣ ማጠራቀምና ሌላ ችግር እንዳይፈጥሩ እዛ አካባቢ ላይ ብቻ ታቁረው እንዲይዙ ማድረግ ነው። በተፈጥሮ ቶንሲል ስራ የሚጀምሩበት እድሜያቸው ከ2 ዓመት እስከ 5 ዓመት ባለው እድሜ ውስጥ በደንብ እነዚህ እብጠቶች የማበጥና ስራቸው የመጨመር እንትን ይኖራል። ምክንያቱ ምንድን ነው? በዚህ እድሜያቸው ላይ ልጆች ለተለያዩ በአፍ በኩል ለሚገቡ ተዋሲያን የተጋለጡ ይሆናሉ። በዛ ሰዓት እነዚህ አካላቶች ልጆች የበሽታ መከላከል አቅማቸው በጣም የዳበረ ስላልሆነ እንደ መጀመሪያ ደረጃ በሽታ መከላከያ ሰራዊትነት ያገለግላሉ ማለት ነው። ስለዚህ በዛ እድሜያቸው ላይ የሚገጥሟቸውን ተዋሲያን ለመዋጋትና ለመቆጣጠር ሳይዛቸው በጊዜ ሂደት እየጨመረ እየጨመረ ይሄድና እንደ ትርፍ ስጋ ትልቅ ይሆናሉ ማለት ነው። በተፈጥሮ የሚኖሩ ሆነው ግን በእነዚህ ጉዳዮች በሚጋለጡበት ሰዓት ላይ ሳይዛቸው ትልልቅ ሆኖ ጉሮሮን የማጥበብ በሚፈጥሩበት ሰዓት ላይ ትርፍ ስጋ ሆነዋል ብለን እንደ በሽታ እንቆጥራቸውና ሕክምና ያስፈልጋቸዋል እንላለን ማለት ነው። በአብዛኛው የሚታዩት ምልክቶች ትኩሳት ይኖረዋል ህፃኑ፣ በተደጋጋሚነት የሚፈጠር ትኩሳት ይሆናል ትኩሳቱ። እንዲሁም መዋጥ መቸገር ይኖረዋል። ምራቅ መዋጥ አይችልም። ምግብ ማቆም ይጀምራል። ምግብ አይውጥም። እንዲሁም ደግሞ ማፈኑ more የተባባሰ ይሆናል ማለት ነው። ምክንያቱም ጉሮሮ አካባቢም ያለው እብጠት ትልቅ ስለሚሆን ማለት ነው። ስለዚህ እነዚህን ምልክቶች ይዘው ይመጣሉ ማለት ነው። ቀለል ያለ አይነት ኢንፌክሽን ከሆነ ቤት ውስጥ በሚደረጉ እንክብካቤዎች ብቻ ሊሻል ይችላል። በአብዛኛው የ viral infection ሲሆን ቀለል ያለ ትኩሳት፣ መጠነኛ የሆነ የመዋጥ መቸገር፣ እንደዚህ እንደዚህ አይነት ምልክቶች ብቻ ሊሆኑ ይችላሉ። ነገር ግን በጣም ኃይለኛ ትኩሳት ቤት ውስጥ በሚደረጉ እንክብካቤዎች የማይሻል በሚሆንበት ሰዓት የባክቴሪያ ኢንፌክሽን እንዳለው ይነግረናል ማለት ነው። በዛ ሰዓት ጸረ ባክቴሪያ አንቲባዮቲክሶች ያስፈልጋሉ። እንዲሁም ደግሞ ቶንሲሎቹ መግል መያዝ ይዘዋል አልያዙም የሚለው ነገር በመለየት መግል ከያዙ መግሉን ማፍሰስ ሊያስፈልግ ይችላል። ብርቱካን፣ ማንጎ፣ ሎሚ እንደዚህ እንደዚህ አይነት fruit ኦችን አብዝቶ መጠቀም፣ እንዲሁም ደግሞ ሻይ በማር አድርጎ መጠቀም፣ ለልጆች ወተት አብዝቶ መስጠት፣ እነዚህ ልጆች የበሽታ መከላከል አቅማቸውን እንዲዳብርና ይህንን የቫይረስ ኢንፌክሽን በቀላሉ control እንዲያደርጉት ይረዳቸዋል። ሌላኛው ሞቅ ያለ የውሃ እንፋሎት steam inhalation እንዲያደርጉ፣ እንዲታጠኑና እንዲተነፍሱ ማድረግ፣ እነዚህ እነዚህ ነገሮች ቤት ውስጥ በደንብ control፣ ፈሳሽ አብዝቶ እንዲወስዱ ማድረግ፣ እነዚህ እነዚህ ነገሮች control ያደርጉላቸዋል። ህፃኑ በቶንሲል ኢንፌክሽን ምክንያት ኃይለኛ ትኩሳት ኖሮት የማንቀጥቀጥ ችግር የሚያስከስትበት ከሆነ ወይንም ደግሞ ቶንሲሎቹ መግል የመያዝ ደረጃ የሚደርሱ ከሆነ እነዚህ የሕክምና ወይም ደግሞ የመድኃኒት ሕክምና ብቻ ለቶንሲሉ በቂ እንዳልሆነ ይነግሩናል። ስለዚህ ይህ ህፃን ወይም ደግሞ ይህ ሰው ወደ ቀዶ ጥገና ሕክምና መሄድ ይኖርበታል ማለት ነው። ይህ ነገር ለረጅም ዓመታት እየተደጋገመ ኢንፌክሽኑ እየቀጠለ በሚሄድበት ሰዓት ላይ የልብ ችግር ወይንም ደግሞ የኩላሊት ችግር የምንላቸውን ጉዳቶች ይዞ ይመጣል ማለት ነው። የአንገት በላይ ሕክምና ስፔሻሊስት በአብዛኛው አሁን አዲስ አበባ ከተማ ላይ በአብዛኛው አሉ። ስለዚህ የሌለበት እንኳን ቢሆን ወዳለበት ቦታ ሊላኩ ይችላሉ። ስለዚህ እንደ ቀላል መታየትና ወይንም ደግሞ ቀላል ችግር ነው ተብሎ መታየት ያለበት ሁኔታ አይደለም። ዘላቂ ችግር በሚያመጣበት ሰዓት ላይ ለራስም ለቤተሰብም እንዲሁም ለሀገርም አስከፊ ደረጃ ላይ የሚደርስ burden ስለሚሆን ማለት ነው። ግን ቀድመን አውቀን ወደ ሕክምና ቦታ ሄዶ ተገቢውን የሆነ ሕክምና የሚደረግለት ከሆነ እነዚህ ተጓዳኝ ችግሮችን ማስወገድ ይቻላል ማለት ነው።